አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። መደመጥ ያለባቸውን ሶስት ወሳኝ መረጃዎችን ይዤላችሁ የቀረብኩ ሲሆን በዛሬው ዕለት እንግዲህ የኢትዮጵያ ብሔራዊ ባንክ ከገንዘብ ንክኪ ጋር በተያያዘ አዲስ መመሪያ ማውጣቱን ተመልክተናል። ይህ መመሪያ እንግዲህ ብዙዎች ከዚህ በፊት ሲጠቀሙበት የነበረው የገንዘብ ስትራቴጂን ሙሉ በሙሉ የሚቀይር ነው ተብሎ ይገመታል። ከዚሁ ጋር በተያያዘ ሰፋ ያለ ማብራሪያ የምንሰጣችሁ ይሆናል። በተጨማሪም ከጥቁር ገበያ ሐዋላ የምንዛሪ ዋጋ ዝርዝርንና የዋጋ ተመን ጋር በተያያዘ በዛሬው ዕለት ምን መረጃ አለ የሚለውን ወደ እናንተ የምናደርስ ሲሆን ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ ያስቀምጡልን። በቀጥታ ወደ መረጃው አመራን። ክቡራን ተመልካቾቼ ዛሬ ማለትም ጥቅምት 30 2017 ከብሔራዊ ባንክ በኩል አዲስ የወጣ ከገንዘብ ጋር በተያያዘ መግለጫ አለ። ይህ መግለጫ እንግዲህ ሙሉ ዝርዝር ቃሉ እንደሚከተለው ይቀርባል። በዛሬው ዕለት እንግዲህ የኢትዮጵያ ብሔራዊ ባንክ ለሁሉም የክፍያ አገልግሎት ሰጪዎች የዲጂታል ክፍያ ወይንም QR code ከህዳር 22 ቀን 2017 ዓመተ ምህረት ጀምሮ ተግባራዊ እንዲያደርጉ ትዕዛዝ ሰጥቷል። አዲሱ መመሪያ ከጥሬ ገንዘብ ንክኪ ነፃ የሆነው የሞባይል ባንኪንግ አገልግሎት በኢትዮጵያ ለማጎልበት እየተሰራ ያለውን ስራ ለማጠናከር እንደሚያግዝና የዲጂታል ግብይትን እንደተለመደ ያለውን ማህበረሰብ በይበልጥ የሚያጠናክር መሆኑ ተገልጿል። ባንኩ ባወጣው መግለጫ እንዳሳወቀው ከሆነ የዲጂታል ክፍያ አገልግሎትና ግብይት የጥሬ ገንዘብን ዝውውር የሚቀንስ ከመሆኑም በላይ ህብረተሰቡ ለስርቆት በእጁ ያለውን ገንዘብ በእጅ እንዳይጋለጥ እንዲሁም ከባንክ ውጭ የሚመነዘር የገንዘብ መጠን እንዲቀንስ ብሎም በአገር አቀፍ ደረጃ ገንዘብን ለማሳተም የሚወጣ ወጪን በእጥፍ ያወርዳል ተብሎ መታሰቡን በመመልከት መግለጫ የወጣበት ሲሆን በዛሬው ዕለት ከባንኮች ያገኘነውን መረጃ ወደ እናንተ በማስቀደም የምናደርስ ይሆናል። አብራችሁን ቆዩ። በዛሬው ዕለት እንግዲህ የኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላርን 119 ብር ከ20 ሳንቲም ገዝቶ 121 ብር ከ58 ሳንቲም እየሸጠ መዋሉን ከዕለታዊ የምንዛሬ ሰንጠረዡ ላይ ለማወቅ ችለናል። ዩሮን 128 ብር ከ82 ሳንቲም ገዝቶ 131 ብር ከ40 ሳንቲም እየሸጠ ይገኛል። የዱባይ ድርሃምን 32 ብር ከ45 ሳንቲም ገዝቶ 33 ብር ከ10 ሳንቲም እየሸጠ እንደሚገኝና የኩዌት ዲናርን 382 ብር ከ13 ሳንቲም ገዝቶ 389 ብር ከ77 ሳንቲም እየሸጠ እንደሚገኝ ከንግድ ባንክ ያገኘነው መረጃ ሲያመላክት፣ በተመሳሳይ ፓውንድ ስተርሊን 151 ብር ከ60 ሳንቲም ገዝቶ 154 ብር ከ63 ሳንቲም እየሸጠ እንደሚገኝ ከንግድ ባንክ ዕለታዊ የምንዛሪ ዋጋ ተመን ላይ ለማወቅ ችለናል። ሌላው እንግዲህ ከግል ባንኮች ኦሮሚያ ባንክ አንድ የአሜሪካ ዶላርን 121 ብር ከ30 ሳንቲም ገዝቶ 123 ብር ከ73 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን 32 ብር ከ29 ሳንቲም ገዝቶ 32 ብር ከ93 ሳንቲም እየሸጠ ይገኛል። የዱባይ ድርሃምን 33 ብር ከ02 ሳንቲም ገዝቶ 33 ብር ከ68 ሳንቲም እየሸጠ ይገኛል። የኩዌት ዲናርን 395 ብር ከ89 ሳንቲም ገዝቶ 403 ብር ከ81 ሳንቲም እየሸጠ እንደሚገኝ ከኦሮሚያ ባንክ ያገኘነው መረጃ ያመላክታል። ዩሮን 132 ብር ከ17 ሳንቲም ገዝቶ 134 ብር ከ81 ሳንቲም እየሸጠ እንደሚገኝና የእንግሊዝ ፓውንድን 157 ብር ከ50 ሳንቲም ገዝቶ 160 ብር ከ65 ሳንቲም እየሸጠ እንደሚገኝ ከኦሮሚያ ባንክ ያገኘነው መረጃ ያመላክታል። ሌላው የኢትዮጵያ ልማት ባንክ አንድ የአሜሪካ ዶላርን 121 ብር ከ08 ሳንቲም ገዝቶ 123 ብር ከ50 ሳንቲም እየሸጠ እንደሚገኝና የዱባይ ድርሃምን 32 ብር ከ96 ሳንቲም ገዝቶ 33 ብር ከ62 ሳንቲም እየሸጠ እንደሚገኝ፣ በተመሳሳይ የኩዌት ዲናርን 395 ብር ከ17 ሳንቲም ገዝቶ 403 ብር ከ07 ሳንቲም እየሸጠ እንደሚገኝና ፓውንድ ስተርሊን ደግሞ 157 ብር ከ21 ሳንቲም ገዝቶ 160 ብር ከ36 ሳንቲም እየሸጠ እንደሚገኝ፣ እንዲሁም ዩሮን 131 ብር ከ93 ሳንቲም ገዝቶ 134 ብር ከ57 ሳንቲም እየሸጠ እንደሚገኝ ከኢትዮጵያ ልማት ባንክ ያገኘነው መረጃ ሲያመላክት፣ ሌላው ዳሽን ባንክ አንድ የአሜሪካ ዶላርን 120 ብር ከ45 ሳንቲም ገዝቶ 122 ብር ከ86 ሳንቲም እየሸጠ እንደሚገኝና የሳውዲ ሪያልን ደግሞ 29 ብር ከ05 ሳንቲም ገዝቶ 29 ብር ከ63 ሳንቲም እየሸጠ ይገኛል። በተመሳሳይ የዱባይ ድርሃምን 29 ብር ከ67 ሳንቲም ገዝቶ 30 ብር ከ27 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድን 148 ብር ከ08 ሳንቲም ገዝቶ 151 ብር ከ04 ሳንቲም እየሸጠ ይገኛል። ዩሮን 130 ብር ከ61 ሳንቲም ገዝቶ 133 ብር ከ22 ሳንቲም እየሸጠ እንደሚገኝ ከዳሽን ባንክ ያገኘነው መረጃ ያመላክታል። ሌላው እንግዲህ የጥቁር ገበያ ሐዋላ በዛሬው ዕለት ከትላንቱ በመጠኑም ቢሆን ጭማሪ አሳይቷል። የስድስት ሀገራትን በዚሁ አጋጣሚ እናደርሳችሁ። በዛሬው ዕለት አንድ የአሜሪካ ዶላር 137 ብር ከ20 ሳንቲም በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ አስነብቦናል። ሌላው እንግዲህ ዩሮ ነው። 147 ብር ከ92 ሳንቲም እየተመነዘረ እንደሚገኝ ዌብሳይቱ በአሁን ሰዓት በዚህ ደቂቃ ምሽቱን አስነብቦናል። ሌላው የስዊስ ፍራንክ 156 ብር ከ79 ሳንቲም እየተመነዘረ እንደሚገኝ፣ በተጨማሪም የሳውዲ ሪያል 36 ብር ከ75 ሳንቲም እየተመነዘረ እንደሚገኝና የዱባይ ድርሃም 38 ብር ከ17 ሳንቲም እየተመነዘረ እንደሚገኝ ከጥቁር ገበያ ሐዋላ ምንዛሬ ያገኘነው መረጃ ሲያመላክት፣ ሌላውና የመጨረሻው የኩዌት ዲናር 448 ብር ከ29 ሳንቲም እየተመነዘረ እንደሚገኝ ዌብሳይቱ ፍንትው አድርጎ አስነብቦናል ማለት ነው። እንግዲህ ምሽቱን የደረሱንን መረጃዎች ወደ እናንተ አድርሰናል። ቪዲዮ like like share share አድርጉት። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።